አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። የተወደዳችሁና የተከበራችሁ ውድ የቤተ ክርስቲያን ልጆች በያላችሁበት ሰላም እግዚአብሔር ከሁላችሁ ጋር ይሁን እያልኩኝ እንደ እግዚአብሔር መልካም ፈቃድ በዛሬው መርሃ ግብራችን ከፊታችን ስለሚጀምረው ስለ ጾመ ነነዌ የቤተ ክርስቲያን አስተምህሮ፣ የመጽሐፍ ቅዱስ ትምህርት ምን ይመስላል የሚለውን እንማማራለን። እግዚአብሔር አምላክ በመካከላችን ተገኝቶ በቅዱስ መንፈሱ እንዲመራን፣ እንዲባርከን፣ የቃሉን ደጅ እንዲከፍትልንና ለሕይወታችን የሚጠቅመንን እንዲነግረን መልካምና ቅዱስ ፈቃዱ ይሁንልን። እንግዲህ የ2016 ጾመ ነነዌ ከፊታችን ባለው በየካቲት 18 ይጀምራልና የቤተ ክርስቲያን አስተምህሮ ስለ ጾመ ነነዌ ምንድን ነው የሚለውን እንመለከታለን ማለት ነው። እንግዲህ ጾሙ ጾመ ሰብአ ነነዌ ይባላል። ከሰባቱ የአዋጅ አጽዋማት አንዱ ሲሆን የሚጾመውም ለ3 ቀናት ነው። እንግዲህ ይህ ጾም የሚጀምረው ልክ እንደ አብይ ጾም ሰኞን አይለቅም እና ሰኞ ይብታል ወይም ደግሞ ሰኞ ይጀምራል ማለት ነው። ጾመ ሰብአ ነነዌ የነነዌ ሰዎች ጾም ማለት ነው። ቃሉም እንደሚያስረዳን ይህችን የ3 ቀን ጾም የጾሟት በነነዌ ይኖሩ የነበሩ ሰዎች ናቸው። ከተማዋም ነነዌ በጤግሮስ ወንዝ ዳርቻ የምትገኝ ስትሆን መስራቿም ናምሩድ ይባላል። እንግዲህ የቤተ ክርስቲያናችን አንድምታ መጽሐፍ ይህንን በሰፊው ይነግረናል። በኦሪት ዘፍጥረት ምዕራፍ 10 ከቁጥር 11 እስከ 12 ስንመለከት ጥንታዊቷ የነነዌ ከተማ ለአሦር መነሻ የሆነች እጅግ ሰፊና ያማረች፣ የቅጥሯ ርዝመትም 12 ኪሎ ሜትር የሚሸፍን እንደነበረ መጽሐፍ ይነግረናል። በከተማዋ ንጉስ የነበረው ሰናክሬም ብዙ ህንፃዎችን ገንብቶባት ነበር። ትንቢተ ዮናስ ምዕራፍ 4 ከቁጥር 11 ላይ ይህንን እናገኛለንና በዚያ ዘመን የነበሩ የነነዌ ሰዎች ኃጢአታቸው በዝቶ በደላቸው በዝቶ እግዚአብሔርን አሳዝነው ስለነበረ ሊያጠፋቸው ሲል ቸርነትና ምሕረቱ የማያልቅበት እግዚአብሔር በምሕረቱ በቸርነቱ ተመልክቷቸው ነቢዩ ዮናስን መክሮ ዘክሮ እንዲመልሳቸውና ንስሐ እንዲገቡ ወደ ነነዌ ሕዝብ ላከው ማለት ነው። የሉቃስ ወንጌል ምዕራፍ 11 ከቁጥር 30 ላይ ያለው ታሪክ ያስረዳናል። ዮናስ የስሙ ትርጉም ርግብ ማለት ነው። በዳግማዊ ኢዮርብዓም ዘመነ መንግስት የነበረ ታላቅ ነቢይ ነው። ይህ ነቢይ መኖሪያው በገሊላ በድንበር አካባቢ ሲሆን አባቱ አማቴ ይባላል። ኢዮርብዓም ሶርያውያንን አባሮ የእስራኤልን ድንበር እንዲመልስ ነቢዩ ዮናስ ትንቢትን ተናግሯል። ነቢዩ ኤልያስ ያስነሳው የሰራፕታዋ መበለት ሕፃን ነቢዩ ዮናስ እንደሆነም የቤተ ክርስቲያን ታሪክ ያስረዳናል። መድኃኒታችን ክርስቶስም የዮናስን ከዓሣ ሆድ መውጣት የራሱ ትንሣኤ ምሳሌ አድርጎ ነግሮናል። ስለዚህ ነቢዩ ዮናስ በታላቅነቱ ይታወቃል፣ በነቢይነቱ በደንብ ይታወቃል ማለት ነው። እንግዲህ እግዚአብሔር ሄደህ በነነዌ ላይ ስበክ ባለው ጊዜ ነቢዩ ዮናስ አንተ መሐሪ ነህ፣ ልታጠፋ ነው ብዬ ተናግሬ ብትምራቸው ሐሰተኛ ነቢይ እባላለሁ ብሎ ላለመታዘዝ እስራኤልን ለቆ በመርከብ ወደ ተርሴስ እንደሸሸ ታሪኩ ይነግረናል። እግዚአብሔርም የዮናስን መሸሽ በተመለከተ ጊዜ ታላቅ ነፋስን አስነስቶ መርከቧ በማዕበል እንድትመታ አደረገ። ከዮናስ ጋር በመርከቧ ተሳፍረው የነበሩ ነጋዴያንም ወይም ነጋዴዎች ያላቸውን ሀብት ወደ ባህሩ መጣል ሲጀምሩ ነቢዩ ዮናስ ጥፋቱን ተገንዝቦ ማዕበሉ በእኔ ምክንያት የመጣ ስለሆነ ንብረታችሁን ሳይሆን እኔን ወደ ባህሩ ጣሉኝ ብሎ ተማጸናቸው። እነርሱም ስለዚህ ሰው ነፍስ እንዳንጠፋ ንጹሕም ደም በእኛ ላይ እንዳይደረግብን አይሆንም አሉ። ስለዚህ ወደ ባህሩ ለመጣል ዕጣ ተጣጣሉ። ዕጣውም እንግዲህ በዮናስ ላይ ስለወጣ ነጋዴዎቹ ዮናስን ወደ ባህሩ ለመጣል ተስማሙ። ወዲያውኑ ወደ ባህሩ ጣሉት። ከእግዚአብሔር ዘንድ የታዘዘ ታላቅ አሳንበሪ ዮናስን በአፉ ተቀብሎ ለ3 ቀንና ለ3 ሌሊት አሳድሮ ወደ ነነዌ አደረሰው። እግዚአብሔር ለዮናስ ትልቅ ትምህርትን በዚህ ጉዞው እንዳስተማረው የቤተ ክርስቲያን ታሪክ ይነግረናል። ምክንያቱም እግዚአብሔር የቅል ተክልን ምሳሌ በማድረግ ቅጠሉ በመድረቁ ዮናስ ባዘነ ጊዜ አንተ ይህንን የቅል ቅጠል በመድረቅ አዝነሃል አለው። ግን አንተ ላልደከምክበት እና በአንድ ቀን በቅሎ ላደለ ቅል ስታዝን እነሆ በታላቂቱ ነነዌ ከተማ ያሉ ከ120,000 በላይ ሕዝብና እንስሳቱ የእጅ ፍጥረቶች ስለሆኑ ያሳዝኑኛል በማለት ነቢዩ ዮናስም ውሸታም ላለመባል መኮብለሉ ስህተት መሆኑን አስረድቶታል። እንግዲህ ዮናስ ነነዌ መሬት ላይ መድረሱን ባወቀ ጊዜ ከእግዚአብሔር መሸሽ አለመቻሉን ተረድቷል። እውነት ነው። ከእግዚአብሔር መሸሽ፣ ከእግዚአብሔር ማምለጥ የሚችል ማንም የለም። ብዙዎቻችን ከእግዚአብሔር የተሰወርን ይመስለናል። ከእግዚአብሔር የምንሸሽ ይመስለናል። ግን ከእግዚአብሔር መሸሽ አይቻልም። እግዚአብሔር ምሉ በኩለሄ በሁሉ ቦታ የመላ ነው። ለዚህ ነው ቅዱስ ዳዊት ሳህሉ ለእግዚአብሔር መላ ምድረ የሚለው። የእግዚአብሔር ምሕረት የእግዚአብሔር ቸርነት ምድርን መላ ይላል። ስለዚህ መንፈሱ በምድር ላይ እንደመላ ይነግረናል። እግዚአብሔር ምሉ በኩለሄ ስለሆነ በዚህ ቦታ አለ፣ በዚህ ቦታ የለም አይባልም። እግዚአብሔር በሁሉ ቦታ አለ። ከእግዚአብሔር ዓይን መራቅ፣ ከእግዚአብሔር ዓይን መሰወር ለሰው አይቻሉም። ዮናስ ግን የሚቻል መስሎት ነበረ። በኋላ ላይ ግን ይህንን ስህተቱን ተረዳ። ለካ ከእግዚአብሔር መሸሽ አይቻልም። ኃጢአትን ብንሰራ፣ ጽድቅን ብንሰራ፣ ብናሳዝነውም ብናስደስተውም በእግዚአብሔር ፊት መጥተን ተንበርክከን መማፀን ማመስገን ነው እንጂ ያለብን እግዚአብሔር ፊት ሸሽተን ከእግዚአብሔር ፊት ሮጠን አናመልጥም። ታዲያ የነነዌ ሰዎችንም ንስሐ ግቡ እያለ መስበክ ጀመረ። ዮናስ ተማረ። ዮናስ እውነቱን ተረዳ። የነነዌ ሰዎችም ንስሐ በገቡ ጊዜ እግዚአብሔር ይቅር ብሎ ከጥፋት አድኗቸዋል። አዎ እግዚአብሔር መሐሪ ነው። አዎ እግዚአብሔር ቸር ነው። ቸርነቱ ምሕረቱ ወሰን የለውም። ግን መረዳት ያለብን እግዚአብሔር ፈታሂ በጽድቅ መሆኑን፣ እግዚአብሔር እውነተኛ ፈራጅ ነው። አንዳንዴ የሚጋጭብን ሰዎች አለን። የእግዚአብሔር ምሕረት ከመጠን በላይ መሆኑን እያሰብን እግዚአብሔር አይቀጣኝም፣ እግዚአብሔር ኃጢአት ብሰራ ብበድል፣ እሱን ባስከፋው ባሳዝነው ምሕረቱ የበዛ አምላክ ነውና አይቀጣኝም ብለን በኃጢአት ላይ ኃጢአት ለመጨመር ምክንያት የምንደረድር ሰዎች እንኖራለን። ግን እግዚአብሔር እውነተኛ ፈራጅ ነው። አዎ እውነተኛ ፈራጅ ማለት እውነቱን እውነት ብሎ የሚናገር፣ ሐሰቱን ደግሞ ሐሰት ነው ብሎ የሚናገር ነው። እግዚአብሔር እውነተኛ ዳኛ ነው። መምህር ወመገስጽ ዘኢያደሉ ለገጽ የተባለ እውነተኛ ዳኛ ነው። ስለዚህ እግዚአብሔር ቸርነቱና ምሕረቱ የበዛ አምላክ ነው ስንል ስራችንን አያውቅም፣ ኃጢአታችንን አያውቅም ማለት አይደለም። እውነቱን አምነን ኃጢአታችንን አምነን በንስሐ በጸጸት ተመልሰን ከፊቱ ለወደቅን የእግዚአብሔር ቸርነትና ምሕረት የበዛ ነው። ግን ደግሞ አዎ እግዚአብሔር ቸር ነው፣ እግዚአብሔር መሐሪ ነው እያልን በኃጢአት ላይ ኃጢአት እየጨመርን እግዚአብሔር ከዛሬ ነገ ንስሐ ይገባሉ ብሎ በትዕግስት ቢጠብቀን አይ እግዚአብሔር አይቀጣንም ብለን አለንጋውን አላነሳንብንም ብለን ኃጢአትን የምንሰራ ከሆነ እግዚአብሔር እውነተኛ ዳኛ ነው፣ እንደ ስራችን ያስረክበናል። ስለዚህ የነነዌ ሰዎች በነቢዩ ዮናስ የሰሙትን ትምህርት የተነገራቸውን ተግሳጽ ተቀብለው ንስሐ በመግባታቸው እግዚአብሔር ይቅር ብሏቸዋል፣ ከጥፋትም አድኗቸዋል። ሐሰት እንዳይባልም እሳቱ እንደ ደመና ሆኖ ከላይ ታይቷል። እንግዲህ የታላላቁ ዛፍ ቅጠል እስኪጠወልግ ድረስ አድርቆ ለሕዝቡ አሳይቷቸዋል እግዚአብሔር ሊያጠፋቸው እንደነበረ። ስለዚህ የነቢዩ ዮናስም ትምህርት እውነት ነበር። በንስሐ ባይመለሱ፣ ወደ እግዚአብሔር ባይቀርቡ፣ ባይጸጸቱ ይጠፉ እንደነበረ አሳይቷቸዋል። እሳት ከላይ ከሰማይ ረቦ ታይቷቸዋልና። ስለዚህ ንስሐቸው በከንቱ እንዳልቀረ አስረድቷቸዋል ማለት ነው። እንግዲህ ይህንን ለመረዳት የታህሳስ 5 ቀን የሚነበበው ስንክሳር በሰፊው ያስረዳናል ማለት ነው። ጾመ ነነዌ እንግዲህ የ3 ቀን ሱባኤ ናት። በ3 ቀናት ጾምና ጸሎት ንስሐ የገቡ የነነዌ ሰዎች ከጥፋት እንደዳኑ ሁሉ በብሉይ ኪዳን አስቴር 3 ቀን ጾማ ጸልያ በእስራኤል ላይ የመጣውን መቅሰፍት እንዲመለስ አድርጋለች። እመቤታችን ቅድስት ድንግል ማርያምም ከበዓል ስትመለስ ሕፃኑ ልጇ ኢየሱስ ክርስቶስ መንገድ ላይ ጠፍቶባት በነበረ ሰዓት ከ3 ቀን ፍለጋ በኋላ በቤተ መቅደስ አግኝተዋለች። ጌታችን መድኃኒታችን ኢየሱስ ክርስቶስም ለሄሮድስ በሰጠው ምላሽ 3 ቀን የሱባኤ ፍጻሜ መሆኑን ገልጿል በሉቃስ ወንጌል ምዕራፍ 13 ከቁጥር 32 ላይ። ስለዚህ ጾመ ነነዌ የእግዚአብሔርን ቸርነትና መሐሪነት የምናስታውስበት ጾም ነው። አሁን በዚህ ዘመን ኃጢአት እንደ ተራራ ለገዘፈበት ዘመን፣ ጽድቅ ለመነመነበት፣ ለጠፋበት፣ ከዓይናችን ለራቀበት ለዚህ ዘመን የነነዌ ሰዎች ጾም አስተማሪ ነው። ለኛ ትምህርት ነው። ትልቅ ትምህርት፣ ለውጥ የምናመጣበት፣ የምንጠቀምበት፣ መንፈሳዊ ሕይወታችንን የምንቀይርበት ታላቅ የበረከት ጾም ነው። እኛ ፍጡራኑ በበደልን ጊዜ ፈጽሞ ከማጥፋት ይልቅ ምክንያት ፈልጎ እንድንድን ያደርገናል። ይህንን ከነነዌ ሰዎች ጾም እንማራለን። እግዚአብሔር መሐሪ ይቅር ባይ እንደሆነ ከተመለስን፣ ወደ እርሱ ከቀረብን እግዚአብሔር ወደኛ ይቀርባል። ዮናስ ለስብከት ፈቃደኛ ባይሆን እንኳን እግዚአብሔር በተለየ ጥበቡ እንዲሄድ አድርጎታል። በእርግጥ እግዚአብሔር ሌላ የሚልከው ነቢይ አጥቶ አይደለም፣ እርሱንም ጭምር ሊያስተምረው ስለፈለገ ነው። የነነዌ ሰዎች የተነሳህያን ምሳሌ ናቸው። በቤተ ክርስቲያናችን የአንድምታ ትምህርት የነነዌ ሰዎች ንስሐ የገቡ ሰዎች ምሳሌ ናቸው። ይህም ማለት ሰው ጥፋቱን አምኖ ንስሐ ከገባ እግዚአብሔር ይቅር ማለቱን አይተውም። ይህንን ነው የነነዌ ሰዎች ታሪክ የሚያስረዳ። ዮናስ አንተ ላልደክምክበት እና በአንድ ቀን በቅሎ ላደገ ቅል ስታዝን እነሆ በታላቂቱ ነነዌ ከተማ ያሉ ከ120 ሺህ በላይ ሕዝብና እንስሳቱ የእጄ ፍጥረቶች ስለሆኑ ያሳዝኑኛል ነው ያለው። እንግዲህ ዮናስ ላልተከለው ላልደከመበት በአንድ ቀን ለበቀለ የቅል ተክል መድረቅ አዝኗል፣ ተከፍቷል። አንተ ለዚች የቅል ተክል ስታዝን እኔ በአርአያዬ በአምሳሌ ለፈጠርኋቸው ከ120 ሺህ በላይ ለሚሆኑ ሕዝብና እንስሳት የእጄ ፍጥረቶች አለ እንዴት አላዝንም? አዝናለሁኝ። ስለዚህ እግዚአብሔር ንስሐ ለሚገባ ሕዝብና ትውልድ ፈጥኖ ደራሽ መሐሪ ነው፣ ይቅር ባይ ነው። ይሄንን በደንብ ልንረዳ ያስፈልጋል። እግዚአብሔርን እንደ ጨካኝ ንጉሥ ማየት የለብንም። እግዚአብሔር መፍቀሬ ሰብ ነው፣ ሰውን ወዳጅ ነው፣ መመለሳችንን የሚፈልግ አምላክ ነው። ጾም እኮ ያስፈልገው የእግዚአብሔር ቤተሰቦች ፈቃደ ስጋችንን ለፈቃደ ነፍሳችን እንድናስገዛ፣ ከዓለማዊ አስተሳሰብ ከስጋዊ አስተሳሰብ ተላቀን ወደ መንፈሳዊው ዓለም፣ ወደ ንስሐ ዓለም፣ ወደ ቤተ ክርስቲያን እንድንመጣ ነው። ስለዚህ የጾም አስፈላጊነት ስጋን መጉዳት ነፍስን ደግሞ መጥቀም። አዎ ስንጾም፣ ስንራብ፣ ስንጠማ ስጋችን ይጎዳል። ነፍሳችን ግን ትጠግባለች። ነፍሳችን ግን ትደሰታለች። ነፍሳችን ግን በመንፈሳዊ አገልግሎት በመንፈሳዊ ምስጋና ትረካለች። ምክንያቱም ዘላለማዊውን ንጉሥ እግዚአብሔርን ነውና የምታገኘው፣ እግዚአብሔርን ነውና የምታመልከው። እንግዲህ በቀድሞ የቤተ ክርስቲያን አባቶቻችን እንደዚህ ያሉ አጽዋማት እንድንጾም የወሰኑልን ያለ ምክንያት አይደለም። ሕጉም የተዘጋጀው እንደ ነነዌ ሰዎች እኛም ጾመን ጸልየን ከኃጢአታችን እንነጻ ዘንድ ነው። ዛሬ ዓለማችን በኃጢአት ማዕበል እየተናወጠች ነው። በየቀኑ የምንሰማው ጆሮን የሚያሳክክ፣ አይምሮን የሚረብሽ፣ ሕሊናን የሚረብሽ ነገር ነው። እየኖርን ነው ሁሉ ለማለት የሚከብድ የሚያስቸግር ዜናዎችን እየሰማን ያለ ነው። ታዲያ በዚህ ጊዜ ካልጾምን፣ በዚህ ጊዜ ካልጸለይን፣ በዚህ ጊዜ ወደ እግዚአብሔር ካልቀረብን፣ ማረን ይቅር በለን ብለን ሱባኤ ካልያዝን መቼ ነው የምንይዘው? የእግዚአብሔር ቤተሰቦች፣ ይቺ የ3 ቀን ሱባኤ ሁላችንንም ልታመልጠን አይገባም። እኛም እንደ ነነዌ ሰዎች ከበደላችን ብንመለስ እና ንስሐ ብንገባ ቸሩ ፈጣሪያችን እግዚአብሔር ይቅርታና ምሕረት የባህሪ ገንዘቡ ስለሆነ ወደ እኔ ተመለሱ እኔም ይቅር እላችኋለሁ ይለናል። ስለዚህ በነቢዩ ዮናስ ላይ የተደረጉ ተአምራትንና ካለመታዘዝ የሚመጣ ቅጣት ቀላል አለመሆኑን በማስተዋል ለነነዌ ሰዎች የወረደውን ምሕረት በመገንዘብ ለእግዚአብሔርም ሆነ ለሃይማኖት አባቶችና ለወላጆቻችን በመታዘዝ ልንጾም ይገባናል። ስንጾምም እግዚአብሔር አምላካችን መዓቱን በምሕረት ቁጣውን በትዕግስት መልሶ በኃጢአት ለጠፋው ዓለም ይቅርታውን ይልክልን ዘንድ መልካምና ቅዱስ ፈቃዱ ይሁንልን። እንግዲህ በመጾማችን ራሳችንን ከመዓትና ከመቅሰፍት ከማዳናችን ባሻገር በእኛ በደል ምክንያት ሀገራችን እጽዋቱና እንስሳቱ ሳይቀር ከድርቅና ከቸነፈር ይተርፋሉና ሁላችንም በአንድ ልብ ሆነን ወደ ቤተ ክርስቲያን ቀርበን ይህንን የበረከት ጾም ጾመን እግዚአብሔር እንዲቀርበንና እንዲባርከን በረከቱን እንዲሰጠን መልካምና ቅዱስ ፈቃዱ ይሁንልን። ጾሙን በሰላም አስጀምሮ በሰላም እንዲያስፈጽመን መልካም ፈቃዱ ይሁንልን። ስለነበረን ጊዜ ሁሉ የእግዚአብሔር ስም የተመሰገነ ይሁን። ወስብሐት ለእግዚአብሔር።